ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎችን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ጀዋር መሐመድ በኢትዮጵያ ያለው የፍትህ ስርዓት መጓተት አሳሳቢ ነው አሉ። ፖለቲከኛው ለችግሩ ስፋት ማሳያነት የበቴ ኡርጌሳን ግድያ አንስተዋል። በዝርዝር እንመለከተዋለን። በኦነግ ሁለት አመራሮች መካከል የተፈጠረው ልዩነት አንደኛው ተገንጣይ የኦነግ ክንፍን ከመንግስት ጋር የሰላም ስምምነት እንዲፈጽም እንዳስገደደው ተነገረ። ሁለቱ የኦነግ መሪዎች ጃል መሮና ጃል ሰኚ መካከል እየሰፋ የመጣው ልዩነት እስከምን ድረስ ነው? ሌላኛው ጉዳያችን ነው። ጠቅላይ ሚኒስትር አብይ አህመድ ፋኖና ሸኔ 1000 ዓመት ብትዋጉም አታሸንፉንም ሲሉ ለተናገሩት ንግግር የአማራ ፋኖ አመራሮች ምላሽ ሰጥተዋል። በምላሻቸውም ከዚህ በላይ እንዴት እናሸንፍ ሲሉ ጠይቀዋል። በትንታኔ ይቀርባል። በአሜሪካ ለኢትዮጵያ ባለሙሉ ስልጣን አምባሳደር ተሾመ። አዲስ የተሾሙት ግለሰብ ማን ናቸው? ይህም በዝርዝር የሚቀርብ ጉዳይ ነው። ዶናልድ ትራምፕ ኢትዮጵያን አስጠነቀቁ። ተመራጩ ፕሬዝዳንት ኢትዮጵያን ያስጠነቀቁበት ምክንያት ምንድን ነው? በዜናችን ምላሽ ይዘናል። በድጋሚ ጤና ይስጥልን። አብራችሁን ከቆያችሁ እነዚህንና ሌሎች ዜናዎችን ታደምጣላችሁ። መልካም ቆይታ። የኦሮሞ ነጻነት ግንባር አንደኛ ክንፍ የሆነው በጃል ሰኚ ነጋሳ የሚመራው ቡድን ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ጋር የሰላም ስምምነት መፈራረሙን ይፋ አድርጓል። ስምምነቱ በብዙ ነገር ውጥንቅጡ የወጣ መሆኑን ጉዳዩን በቅርበት የሚከታተሉ የፖለቲካ አዋቂዎች ይናገራሉ። በስምምነት ፊርማው ላይ የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መገኘታቸው ደግሞ ከስምምነቱ በስተጀርባ አንዳች ፍንጭ የሚሰጥ ጉዳይ መኖሩን የሚናገሩም አልጠፉም። የኦሮሞ ነጻነት ግንባር በየአካባቢው የተከፋፈለ ሲሆን በጃል ሰኚ ነጋሳ ከሚመራ ቡድን ጋር ብቻ የሰላም ስምምነት መፈራረም ምን ያህል በመሬት ላይ ለውጥ ያመጣል የበርካቶች ጥያቄ ነው። ተዋጊዎቻቸውንና ትጥቃቸውን ጫካ ጥለው ወደ አዲስ አበባ የመጡት ጃል ሰኚ መቼ ነው ትጥቃቸውን የሚፈቱት? በስምምነቱ የተባለ ነገር የለም። በመሪያቸው እንደተከዱ እየተናገሩ የሚገኙ በጫካ የሚገኙ የታጣቂ ቡድን አባላት የቀድሞ መሪያቸው የሚያስተላልፉትን ትዕዛዝ ተቀብለው ትጥቅ ያወርዳሉ ወይ የሚለው እስካሁን ምላሽ ያላገኘ ጉዳይ ነው። ከዚህ ቀደም በተመሳሳይ ከኦሮሞ ነጻነት ግንባር ጋር በኤርትራ የተደረሰው ስምምነት ምን እንደሆነ ለሕዝብ ይፋ ሳይደረግ ቆይቶ ከኤርትራ የተመለሰው የኦነግ ሰራዊት ተመልሶ ወደ ጫካ መግባቱ የሚታወስ ነው። አንዳንዶች የኦሮሞ ነጻነት ግንባር የ50 ዓመታት በላይ ጉዞ ከሽፏል ይላሉ። በትግል መራዘምና ፓርቲው ከሌሎች የሀገሪቱ ፖለቲካ ፓርቲዎች ጋር ተባብሮ አለመስራቱ በትጥቅ የታጀበው የፖለቲካ ትግሉ ፍሬያማ እንዳይሆን አድርጎታል ሲሉም ይሞግታሉ። ከዚህም ባለፈ የኦሮሞ ነጻነት ግንባር ጎራ በመለየት ባለፉት ዓመታት እኔን አይመስሉም የሚላቸውን ንጹሐኖችን በመጨፍጨፍ ይወነጀላል። ፓርቲው የሚቀርብበትን ክስ ቢያስተባብልም ከንጹሐን ግድያ ጋር በተያያዘ እጁ እንደሌለበት ግን ኦነግ አሳማኝ ማስረጃ አያቀርብም። በተያያዘ ዜና በኦነግ ሁለት አመራሮች መካከል የተፈጠረው ልዩነት አንደኛው ተገንጣይ የኦነግ ክንፍን ከመንግስት ጋር የሰላም ስምምነት እንዲፈጽም አስገድዶታል። በሁለቱ የኦነግ መሪዎች ጃል መሮና ጃል ሰኚ መካከል እየሰፋ የመጣው ልዩነት እስከ መገዳደል የደረሰ ነው ተብሏል። ሌላኛውን የኦነግ ክንፍ የሚመራው ሚሊዮን ድሪባ ወይም ኩምሳ ድሪባ በትግል ስሙ ጃል ማሮና ጃል ሰኚ ነጋሳ መካከል የተፈጠረው መከፋፈል ጃል ሰኚ ከመንግስት ጋር ተስማምተው ስምምነቱን እንዲፈርሙ በር መክፈቱ እየተነገረ ነው። ከፍተኛ ሽኩቻ ውስጥ የገቡት ጃል መሮና ጃል ሰኚ አንዱ አንዱን ለማስገደል ከፍተኛ ጥረት ሲያደርጉ እንደነበር ይነገራል። በስተመጨረሻም ጃል ሰኚን ለማስገደል ያልተሳካለት ጃል መሮ የትጥቅ ትግሉን ተቀላቅለው ሲታገሉ የነበሩትን የጃል ሰኚን ሁለት ልጆች ጃል ጉርሜሳንና ጃል ብሩን ጭካኔ በተሞላበት መልኩ ማስገደሉ ይታወሳል። ደም የተቃቡት ሁለቱ የኦነግ መሪዎች ለረጅም ጊዜ ለመገዳደል ሲፈላለጉ የቆዩ ሲሆን በስተመጨረሻ ጃል ሰኚ ከመንግስት ጋር እርቅ አውርደው ወደ አዲስ አበባ ተመልሷል። መንግስት ለሰላም በሩ ሁሌም ክፍት ነው ሲሉ የነበሩት የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ የኦነግ ታጣቂዎችን ከጫካ በአውሮፕላን ጭነን ታንዛኒያ ድረስ አድርሰን በተደጋጋሚ ጊዜ እልህ አስጨራሽ ድርድር ስናደርግ ነው የቆየነው ማለታቸው አይዘነጋም። የኢትዮጵያ ብሔራዊ ባንክ ከቀጣዩ ወር ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ ከተማ ደንበኞች የባንክ አካውንት ለመክፈት ፋይዳ የተሰኘውን የዲጂታል መታወቂያ በግዴታነት እንዲያቀርቡ አዘዘ። ከ2 ዓመት በኋላ ደግሞ በመላ አገሪቱ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት የፋይዳ መታወቂያ እንዲይዙ መገደድ እንደሚጀምሩ ባንኩ አስታውቋል።
ብሔራዊ ባንክ የፋይዳ ዲጂታል መታወቂያ ከሚቀጥለው ወር ጀምሮ በአስገዳጅነት ጥቅም ላይ እንዲውል ያዘዘው ባለፈው ሳምንት ማክሰኞ ህዳር 17 2017 ዓ.ም ለሁሉም ባንኮች በጻፈው ደብዳቤ ነው። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳ መታወቂያ የነዋሪዎች የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ነው። የጣት አሻራ፣ አይን iris scan ና የፊት ምስል ነዋሪዎች መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክስ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ ያመለክታል። የፋይዳ ዲጂታል መታወቂያ አንድ ሰው አንድ ማንነት እንዲኖረው የማድረግ ዓላማ ያለው ሲሆን ነዋሪዎች የተለያዩ አገልግሎቶችን ለማግኘት መታወቂያውን መጠቀም ይችላሉ። በ2015 ዓ.ም የወጣው የኢትዮጵያ ዲጂታል መታወቂያ አዋጅ ከሚመለከተው የመንግስት አካል ፍቃድ ያገኙ አካላት አገልግሎት ለመስጠት የዲጂታል መታወቂያን አስገዳጅ ቅድመ ሁኔታ ማድረግ እንደሚችሉ ይደነግጋል። ብሔራዊ ባንክ የፋይዳ መታወቂያ በአስገዳጅነት ጥቅም ላይ እንዲውል ያደረገው የፋይናንስ ስርዓቱን ታማኝነትና ደህንነቱን ለማሳደግ እንደሆነ ለባንኮች በጻፈው ደብዳቤ ላይ ጠቅሷል። የፋይናንስ ማጭበርበሮችን መከላከልና የዳታ ባለቤትነትና ጥበቃን ማረጋገጥም የባንክ አገልግሎቶችን ለማግኘት የፋይዳ መታወቂያን ማቅረብ ግዴታ ከሆነባቸው ምክንያቶች መካከል ናቸው ተብሏል። እነዚህን ምክንያቶች የጠቀሰው ብሔራዊ ባንክ የባንክ አካውንት የሚከፍቱ ደንበኞች የፋይዳ መታወቂያ ማቅረብ ግዴታ እንዲሆን መወሰኑን በደብዳቤው አስታውቋል። ይህ አስገዳጅ አሰራር በተለያዩ የሀገሪቱ አካባቢ ተግባራዊ መሆን የሚጀምረው በተለያየ ጊዜ እንደሆነም ባንኩ ገልጿል። ጠቅላይ ሚኒስትር አብይ አህመድ ፋኖና ኦነግ ሸኔ 1000 ዓመት ቢዋጉኝም አያሸንፉኝም ላሉት ንግግር የአማራ ፋኖ መሪዎች ምላሽ ሰጡ። በአጭር ይቋጫል ተብሎ የተጀመረው ጦርነት 2 ዓመት ሊደፍን ጥቂት ወራቶች የቀሩ ሲሆን የብልጽግናው መሪ ግን አሁንም የናቁት ይመስላል።
1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ከዚህ ቀደም ሁለት ክላሾች እያወዛወዛችሁ 4 ኪሎ እንገባለን ትላላችሁ ብለው የተሳለቁት አብይ በሌላ ጊዜ ደግሞ ከፋኖ ኃይሎች ጋር ለመደራደር ውስጥ ውስጡን ንግግር ጀምረናል ሲሉ ተደምጠው ነበር። አሁን ደግሞ 1000 ዓመት ብትዋጉም አታሸንፉንም ሲሉ ተደምጠዋል። ከኢትዮ ኒውስ ጋር ቆይታ ያደረጉት የጎጃም ፋኖ ምክትል ፖለቲካ ዘርፍ ኃላፊና ቃል አቀባይ አስረስ ማረ ዳምጤ ከዚህ በላይ እንዴት እናሸንፍ ሲሉ ምላሻቸውን ሰጥተዋል።
መሸነፍ ምን ማለት እንደሆነ ስለማይረዳው ነው እንጂ አማራ ክልል ውስጥ የዓለም አቀፍ ጋዜጠኞች ጭምር investigate አድርገው በተግባር እኛንም ጭምር በአካል አግኝተው እንዳረጋግጡ ከ80 እስከ 90% የሚሆነውን የክልሉን territory ፋኖ ተቆጣጥሮት ነው ያለው። ስለዚህ ምንድን ነው አብይ አህመድ እየመራ ያለው? ማን ነው እያሸነፈ ያለው? የሽንፈቱ የመጨረሻ ጽዋ የሚጎነጭበትን ጊዜ ካልሆነ በስተቀር የምንነጋገረው መሸነፉ ቀበሌ ላይ መዋቅር ሳይኖር፣ ወረዳ ላይ መዋቅር ሳይኖር፣ ዞን ላይ መዋቅር ሳይኖር የሆነ ካድሬ ባህር ዳር ላይ ወይ ጎንደር ላይ ተሰብስቦ ምንድን ነው የሚከውነው ነገር? አብይ አህመድ አሁን ከ90% የአማራ ክልል ህዝብ ግብር ሰበስቧል። ለ90% የአማራ ክልል ህዝብ አገልግሎት ማቅረብ ይችላል አይችልም? 90% የሚሆነውን የአማራ ህዝብ መቆጣጠር፣ ሰላምና ደህንነት መጠበቅ ይችላል። ይህን ሁሉ ተግባራት እያከናወኑ ያሉ የፋኖ ኃይሎች ናቸው።
አረ ለመሆኑ ብልጽግናዎች አማራ ክልልን እያስተዳደሩ ነው እንዴ? ዞኖች፣ ወረዳዎችና ቀበሌዎች ውስጥ የነበረው መዋቅሮቻቸው እኮ ፈርሰው ከ90% በላይ የሆነውን የክልሉን አካባቢ የምንቆጣጠረው እኛ ነን። ግብር የምንሰበስበው እኛ ፋኖዎች እንጂ ብልጽግናዎች አይደሉም ብሏል። ምናልባት ጠቅላይ ሚኒስትሩ አታሸንፉንም ሲሉ 4 ኪሎ ገብተን በይፋ አጠቃላይ ድላችንን ማወጅ አለማወጅ ከሆነ እሱን በቅርቡ ታዩታላችሁ ብሏል። ጀዋር መሐመድ በኢትዮጵያ ያለው የፍትህ ስርዓት መጓተት አሳሳቢ ነው አሉ። በፖለቲከኛው በቴ ኡርጌሳ ላይ ግድያ ከተፈጸመ ድፍን 6 ወር ሆነ የሚሉት አቶ ጀዋር እስካሁን ድረስ ለግድያው ተጠያቂ የሆነ አካል አለመኖሩ አሳዛኝ ነው ብለዋል። በግድያው ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ አድርጓል ያሉት ጀዋር የምርመራውን ውጤት ለሕዝብ ይፋ አለመደረጉን ተናግረዋል። ይህ ግልጽነት የጎደለው አካሄድ ሆን ተብሎ ተጠያቂነት እንዳይኖር ለማድረግ ነው ይላሉ ፖለቲከኛው። በአቶ በቴ ላይ የተፈጸመው አሰቃቂ ግድያ አፋጣኝ መፍትሄን ይሻል። የሰብአዊ መብቶች ኮሚሽን የምርመራ ውጤትን በተመለከተ ምንድን ነው የሚደብቀው? ከዚህስ ማን ነው የሚጠቀመው ሲሉ ይጠይቃሉ አቶ ጀዋር። በአሁኑ ወቅት የአቶ በቴ ቤተሰቦች በአሜሪካን ሀገር ስደት ላይ ናቸው ያሉት ፖለቲከኛው ይህም መንግስት የዜጎችን ደህንነት የመጠበቅ ኃላፊነቱን በአግባቡ እየተወጣ አለመሆኑን የሚያሳይ ነው ብለዋል። ህዝቡ ያለፉትን 6 ዓመታት እንዲህ ያለ ሰቆቃ እያሳለፈ ነው ሲሉም ያክላሉ። የፍትህ መዘግየት እንደ መነፈግ ይቆጠራል።
የአቶ በቴ ግድያ የአንድ ግለሰብ ጉዳይ ብቻ አይደለም የሚሉት አቶ ጀዋር የፍትህ ተቋማት ተጠያቂነትን ለማስፈን ያላቸው ቁርጠኝነት አናሳ ስለመሆኑ ይገልጻሉ። የሰብአዊ መብት ኮሚሽን ኃላፊነቱን መወጣት ያለበት ጊዜ አሁን ነው ያሉት ፖለቲከኛው ድርጊቱን ዓለም አቀፉ ማህበረሰብ እየታዘበው ነው ብለዋል። መንግስት ከአቶ በቴ ግድያ በተጨማሪ በተለያዩ የኢትዮጵያ ክፍሎች በንጹሐን ዜጎች ላይ የተደረጉ ግድያዎችን አጣርቶ ፍትህ ከመስጠት ይልቅ ነገሮችን በቸልታ ማለፉ ያለፉት 6 ዓመታት ማሳያ ሆኖ ቆይቷል ብሏል። የቀድሞ የሰላም ሚኒስትር አቶ ብናልፍ አንዱዓለም ባለሙሉ ስልጣን አምባሳደር ሆነው ተሾሙ። አቶ ብናልፍ አንዱዓለም ከህዳር 23 ቀን 2017 ዓ.ም ጀምሮ ባለሙሉ ስልጣን አምባሳደር ሆነው መሾማቸውን የፕሬዝዳንቱ ጽህፈት ቤት አሳውቋል። ኢንጂነር ስለሺ በቀለ ከወራት በፊት ከአምባሳደርነታቸው ከተነሱ በኋላ ተተኪ ሆነው ሊሾሙ የታሰቡት እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉት አምባሳደር ሌንጮን አሜሪካ እንደማትቀበል ገልጻ ተተኪ ስም እንዲላክላት መጠየቋም ይታወሳል። አሜሪካ የተለያዩ ሀገራት አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገራትን አምባሳደሮች ሳትቀበል ቀርታለች። የአሜሪካ ህገ መንግስት የሀገሪቱ ፕሬዝዳንት የሌሎች ሀገራትን አምባሳደሮች እንዲቀበል ወይም በተለያዩ ምክንያቶች እንዳይቀበል መብት ይሰጣል። የሶማሊያ፣ ኢትዮጵያ፣ ኬንያና ዩጋንዳ መሪዎች የአፍሪካ ቀንድ ቀጠናዊ ውጥረቶችን ለመቀነስ ስብሰባ ለማድረግ ማቀዳቸውን የኬንያው ፕሬዝዳንት ዊሊያም ሩቶ አስታውቋል። ሩቶ ይህንን የተናገሩት የምስራቅ አፍሪካ ማህበረሰብ 24ተኛ መደበኛ የመሪዎች ጉባኤውን ባካሄደበት ታንዛኒያ አሩሻ ባደረጉት ንግግር ነው። የማህበረሰቡ አዲስ ሊቀመንበር ሩቶ ስብሰባ የሚደረግበትን ቀን ይፋ አላደረጉም። ስብሰባው እርግጥ ከሆነ አዲስ አበባና ሶማሌላንድ አወዛጋቢውን የመግባቢያ ሰነድ በአውሮፓውያኑ ጥር 1 2024 ከተፈራረሙ ወዲህ በሶማሊያና በኢትዮጵያ መካከል የሚደረግ የመጀመሪያ የፊት ለፊት ስብሰባ ይሆናል። የሶማሊያ መሪዎች የመግባቢያ ሰነዱ እስካልተሰረዘ ድረስ ከኢትዮጵያ መሪዎች ጋር ምንም አይነት ቀጥተኛ ንግግር እንደማይኖር አጽንኦት ሲሰጡ ሰንብተዋል። ቱርክ ቀደም ሲል በሶማሊያና በኢትዮጵያ መካከል በሐምሌና ነሐሴ ወራት ሁለት ስብሰባዎችን በአንካራ ላይ አመቻችታ ነበር። በእነዚህ ስብሰባዎች ላይ ልዑካኑ ፊት ለፊት ባለመገናኘታቸው ተጨባጭ እድገት ሳይገኝ ቀርቷል። በአውሮፓውያኑ መስከረም 17 ሊካሄድ ታቅዶ የነበረው ሶስተኛው ዙር ውይይት ላልተወሰነ ጊዜ ተራዝሟል። ሶማሊያ የምስራቅ አፍሪካ የኢኮኖሚ ማህበረሰብ ስምንተኛ አባል ሀገር ሆና የተቀላቀለችው በዚህ ዓመት መጀመሪያ ላይ ነው። ለቀጠናችን ጸጥታና መረጋጋት መዋለ ንዋይ ለማፍሰስ የጋራ ጥረት ያሻል በማለት ጥሪ ያቀረቡት ሩቶ በንግግራቸው ወቅት ሰላምና መረጋጋትን ማስጠበቅ በቀጠናው የመዋለ ንዋይ ፍሰትን እንደሚያሳድግ ገልጸዋል። በተጨማሪም በአፍሪካ ቀንድ ያለውን ውጥረት ለመቀነስ በፕሬዝዳንት ሙሴቬኒ፣ በራሴ፣ በወንድሜ ሐሰን ሼህና በጠቅላይ ሚኒስትር አብይ መካከል ምክክር ለማድረግ አቅደናል። ምክንያቱም የሶማሊያ ደህንነትና መረጋጋት ለቀጠናው መረጋጋት፣ ለንግድ ሰዎች፣ ለስራ ፈጣሪዎች ምርታ በእጅጉ አስተዋጽኦ አለው ሲሉም አክሏል። ኬንያ በደቡብ ሱዳን የሰላም ጥረቶች ውስጥ እየሰራች መሆኗን የተናገሩት ሩቶ በዲሞክራቲክ ሪፐብሊክ ኦፍ ኮንጎና በአፍሪካ ቀንድ ሰላምን ለማረጋገጥ ከሌሎች አጋር መንግስታት ጋር እየሰራች መሆኗን አስታውቀዋል። የአሜሪካ አዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን አስጠነቀቁ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከኢትዮጵያ በተጨማሪ ለሁሉም የብሪክስ አባል ሀገራት ነው ማስጠንቀቂያውን የሰጡት። ትራምፕ በኤክስ ገጻቸው ላይ ባስተላለፉት መልእክት የብሪክስ አባል ሀገራት ዶላርን የሚተካ የራሳቸው መገበያያ ገንዘብ ለመተግበር ማቀዳቸውን ተከትሎ ነው ያስጠነቀቋቸው። ብሪክስ ይህን የሚያደርግ ከሆነ ከሀገራቱ ወደ አሜሪካ ለሚገቡ ምርቶች ታሪፍ እንደሚጨምሩም ዝቷል። የትራምፕ እርምጃ እንደ ኢትዮጵያ ያሉ ታዳጊ ሀገራትን ብቻ ሳይሆን በአሜሪካ ከፍተኛ ገበያ ያላት ቻይናንም ሊጎዳ ይችላል ተብሏል። የዓለማችን 40% ሕዝብና ከ30% በላይ ኢኮኖሚ የሚይዙት ሀገራት ስብስብ የሆነው ብሪክስ አሁን ላይ 10 አባላት ያሉት ቡድን ሆኗል። 32 ሀገራትም የዓለማችን 45% ሕዝብ፣ 35% ኢኮኖሚ የሚይዘውን ቡድን ለመቀላቀል ጥያቄ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የብሪክስ አባል መሆኗን ተከትሎ ውሳኔውን ዲፕሎማሲያዊ ድል ማለታቸው የሚታወስ ነው። እንግዲህ አድማጮቻችን፣ የዕለቱ ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እያልን በቀጣይ በሌሎች ዜናዎች እስክንገናኝ ቸር ያሰማን።